Engine ኣችን ይህ ምንድነው? Disassemble የሆነ ሞተር ነው። መጀመሪያ ከዛ በፊት ምንድነው ሞተራችን ለሶስት እንከፍለዋለን። ሶስት main part ኦች አሉት። የመጀመሪያው ምን አለ? Cylinder head የሚለው part አለ እዚህ ጋር ልጅ cylinder head የሚባለው የላይኛው part ማለት ነው። ምንድነው እሱ የሚይዝልን ነገር ቫልቮች አሉ። ቫልቭ አለ፣ return spring አለ፣ rocker arm አለ እና ዲዝል ከሆነ ደግሞ ምን አለ? Injector የምንለው እነዚህን ይዝልናል ማለት ነው። Injector የምንለው እነዚህ ከ fuel system ጋር የሚያያዙ በታመቀው አየር ላይ normal fuel ኡን ወደ atomized form አድርጎልን ወደ inject የሚያደርጉልን ነው።
Atomized የሚያደርጉልን ናቸው ማለት
ውስጡ ላይ በጣም ብዙ component part ኦች አሉት እና ብዙ detail እንበታለን። እሺ፣ ስለዚህ ይኸኛው cylinder head የምንለው ባጭሩ ማለት cylinder head የምንለው ነው። ወደ ሁለተኛው part engine main part ኡ ስናይ ስናለ cylinder block የምንለው ነው።
ወይም engine block።
Engine block ወይም ደግሞ cylinder block የሚባለው part ይሄኛው ነው ማለት ነው። ሁለተኛው part ይህን ይለዋል። ውስጡ የሚይዘው ምን አለ? ፒስተን የምንለው part ኦችን ይይዝልናል። ፒስተን የምንለው part ኦችን ይይዝልናል። እነዚህም ማለት ነው። ስለዚህ እነዚህ አሉ። ስለዚህ እነዚህ ከዛ እዚህ ጋር ምን አለ? ሲሊንደር የምንለው እዚህ ውስጥ ነው የሚጫወተው ፒስተኑ ማለት ነው።
Up and down.
Up and down የሚንቀሳቀሰው እዚህ ውስጥ ነው ማለት ነው። ያ ማለት አራቱን እንቅስቃሴ ያከናውናል ማለት ስትሮኮቹ ማለት ነው።
አራት ስትሮኮች።
አራቱን ስትሮኮች ማለት ነው። ያ ማለት intake ያደርጋል፣ ያስገባል ወይም ያስገቢ ጊዜ የምንለው ማለት ነው። ያስገባል። ከዛ ምን ያደርጋል? ያምቃል። ካመቀ በኋላ power ይፈጥራል። Power ኡን ደግሞ Exhaust ይሆናል ማለት ነው።
ከዛ exhaust ይሆናል ማለት ነው።
ከዛ ይሄን power ኡን ልክ ሲፈጠር እዚህ ጋር የፒስተን ከማን ጋር ይገናኛል? ከ crankshaft የምንለው part እቺ ነች። እቺ ነው crankshaft የሚባለው part ይሄኛው። ይሄ ምንድነው? Reciprocating motion ን ወደ rotary motion የሚቀይር ወይ ደግሞ rotary up and down motion ን ወይም ደግሞ back and forth motion ን ወደ rotary motion የሚቀይር part called crankshaft ብለን እንጠራዋለን ማለት ነው።
የሚቀየርልን
ስለዛ የ crankshaft ብዙ part ኦች አሉት። Crankshaft part አለው። እነዚህ part ኦቹ እነዚህ main journal እንለዋለን። Main journal የምንለው part crankshaft ኡ ከ block የሚታሰርበት ቦታ ማለት ነው። Crankshaft ኡ block የሚታሰርበት ቦታ እነዚህ ደግሞ crank pin ይባላል። Crank pin ይሄኛው፣ ይችኛው፣ ይችኛው፣ ይችኛው part ይሄ based on number of cylinder ነው የሚሆነው። ማለት አራት ሲሊንደር ካለው አራት crank pin አለው። ስድስት ሲሊንደር ከሆነ ስድስት crank pin ይኖረዋል ማለት ነው። እነዚህ ደግሞ balance weight እንላቸዋለን።
Balance weight
Balance weight ማለት crankshaft ኡን balance የሚጠብቅልን የ balance weight ናቸው።
Weight ናቸው።
እነዚህ ደግሞ ቀዳዳዎቹ oil hole ይባላሉ። ዘይት ነው Lubricate የሚያደርግበት crankshaft ድፍን የሆነ ብረት አይደለም።
Lubricate የሚያደርጉ ናቸው።
ውስጡ ምን አለ? ዘይት ይገባል።
Passage አለው።
Passage አለው።
ጋላሪ ያለው ማለት ነው።
ጋላሪ አዎ፣ normal gallery እዚህ block ኡ ላይ አለ፣ ግን የራሱ የ oil passage አለ። ውስጥ ለውስጥ ምን አለ?
ሜዳ።
Check ማድረግ practical check ማድረግ ይቻላል ማለት ነው። ስለዛ በአጭሩ block ብዙ ነገር አለው፣ ግን ያው
ከብዙ በትንሹ።
በትንሹ ይሄ ነው እንጂ በጣም እዚህ ጋር ምን አለ? Oil cooler የምንለው part አለ። እችኛው part እቺ oil cooler የምንለው part ነች። እቺ oil cooler የምትባለው ምንድነው? ዘይቱን cool ማድረግ ነው። አብዛኛው ጊዜ ትላልቅ መኪኖች ነው የሚጠቀሙት ይሄን ነገር። ምንድነው? ውሃው ወይም coolant ኡ እዚህ ጋር ነው እንትን የሚለው የሚንቀሳቀሰው block ላይ ይገጠማል። እንደዚህ ነው ሲገጠም coolant ኡ ለምሳሌ ቦታ የዝገቱ ምንድን ነው? የ coolant ኡ ነው አይደል? Coolant ነው እዚህ ጋር። ዘይቱ ግን እዚህ ውስጥ ነው። እዚህ የታየ ላይ ይሄ ብረቱ ውስጥ ራሱ ምንድን ነው? ክፍት ነው ብረቱ። ይሄኛው እዚህ ውስጥ ነው ውሃ የሚገባው፣ ግን በዚህ መካከል ክፍት ነው የብረቱ ራሱ መስመር አለ ውስጥ ላይ ማለት አዎ፣ ይኸውላችሁ ዘይቱ በዚህ ውስጥ ነው የሚገባው።
ያን plate ኦቹ ማለት ነው።
በዚህ ገብቶ ይሄ ራሱ እንደ fence ነው የሚያገለግለው። እንደ fence ማለት ስለዚህ ዘይቱ በዚህ ገባ
ዘይታችንን ያቀዘቅዝልናል ማለት ነው።
ውሃው ደግሞ ዘይቱ ነው ውሃው በምንም ተአምር አይነካኩም። ስለዛ cool ያደርጋል ማለት ነው። ትላልቅ መኪኖች ናቸው ይሄን ነገር የሚጠቀሙት። ያው እዚህ ጋር oil filter አለ፣ ተጣርቶ ነው ወደዚህኛው የሚመጣው ማለት ነው።
Cool የሚሆነው።
Filter አለ ማለት ነው። ስለዛ block ኡ በአጭሩ ይህን ይመስላል።
ይህን ይመስላል።
ይህን ይመስላል። ከዛ camshaft አለ። የ camshaft ሁለተኛ አቀማመጡ based on camshaft location ራሱ ሁለተኛ engine ያለው አንደኛው camshaft in block አለ እና overhead camshaft አለ። Overhead camshaft ከሆነ camshaft የምናገኝ ምን ላይ ነው? እዚህ ጋር የምናገኘው ግልጽ ነው። ምን ላይ እናገኘዋለን?
Head ኡ ላይ።
Cylinder head ላይ እናገኘዋለን ማለት ነው። ያ ማለት push rod አይጠቀምም ማለት ነው።
Push rod አይጠቀምም።
ቀጥታ ነው በቃ ቀጥታ።
ቀጥታ direct ከ valve ኦች ጋር።
ከቫልቮች ጋር ይገናኛል ማለት ነው።
ማለት ነው።
እሱን ያገኘዋል ማለት ነው። In block ከሆነ ግን ለምሳሌ ለምሳሌ አሁን ይሄ ሞተር in block ነው።
Block ከሆነ
ምክንያቱም ምን ይጠቀማል? Push rod ይጠቀማል።
Push rod ይጠቀማል ማለት
ይጠቀማል፣ tappet ይጠቀማል። በጣም እንትን ነው።
አሁን ያሉ እንትኖች ግን ይጠቀሙ
Push rod የምትባለው ይቺ ነች።
እቺ ነች። አዎ፣ እንደ መኪና ዲዛይን ይለያያል።
እንደ የ engine ኑ type
ይለያያል። ስለዛ የኛው ወይ overhead camshaft ከሆነ overhead ላይ እናገኘዋለን፣ Block ከሆነ ደግሞ block ውስጥ እናገኘዋለን ማለት ነው።
Okay፣ እቺ ምንድን ነች?
እቺኛ timing gear ነች። የ camshaft timing gear ነች።
Camshaft.
Camshaft ሲገጠም crankshaft እና camshaft እንትን አለ፣ timing mark አለው። እሺ፣ look፣ ለምሳሌ አሁን እዚህ ጋር ያው የ manufacturer ራሱ አንዳንዴ እንደዚህ ሊሆናል፣ አንዳንዴ ደግሞ ራሱ እዚህ ጋር የሆነች mark አለች፣ ስንጥቅ ያለች እዚህ ጋር mark ትኖራለች። ግን modification አይሰራም። ራሱ የራሱ የ manufacturer የተሰራ አለው። የ crankshaft
Perfectly እንዲጠብቅልህ ማለት ነው።
ካልሆነ አይሰራማ። Camshaft እና valve ምንድን ነው? Camshaft valve drive ምንድን ነው? Open ያደርገዋል አይደል? Crankshaft ደግሞ ማንን ነው የሚያደርገው? ፒስተኖቹን አይደል? Up down አለው አይደል?
Timing ኡ ይዛባብናል ማለት ነው።
ይጋጫል። ሲጀመር አይነሳልንም። ከተጋጨ piston ኑና valve ራሱ ይጋጫል።
ይህ ምንድን ነው?
ይሄኛው፣ እሺ፣ ይሄኛው ምንድነው? Connecting rod የምንለው ነው። በአጭሩ ምን ይባላል? Conrod ይጠራል ራሱ። ስለዛ connecting rod ብለን የምንጠራው part ነው። ይህ ማለት ከፒስተን የመጣው power ን ወደ crankshaft የሚያስተላልፍልን በዚህ አማካኝነት ነው። ስለዛ ይህ part አለው። ይህ big end ስንለው ይህ በኩል ደግሞ ምን ይባላል? Small end እንለዋለን ማለት ነው። Small end ይባላል።
የ Connecting rod ወይም የቤላውን ማለት ነው።
ወይ ደግሞ በጣሊያንኛ ቤላ የሚባለው ማለት ነው። ስለዚህ የኛው part ከዚህ የመጣው part ወደ እዚህ አሁን ለምሳሌ የኛው የሚታሰረው crank pin እዚህ ጋር ያልኩ ማለት ነው። Crank pin ኦቹ ጋር አካባቢ ማለት ነው። ጆርናሉ የሚታሰረው ከ block ሆነ የ crankshaft በእነዚህ ማለት ነው።
አዎ፣ ከ block።
Main journal ኡ bearing ይደረግና ከ block እዚህ ጋር ይታሰራል። ይሄ ግን connector rod ኡ ግን ምን ላይ ነው? Crank pin ኑ ላይ የሚታሰረው። አብሮ ካየው ራሱ የ main journal ና የ crank pin ልዩነቱ ካየው ራሱ ይኸውልህ ተመልከተው፣ main journal ኡ አይቷል፣ ቀጥ ያለ ነው።
Up and down እንዲል ማለት ነው።
Straight ነው ካየው ማለት ነው።
Align ያደርጋል።
አዎ፣ straight ግን crank pin ካየው ወጣ ገባ ወጣ ገባ።
ገባ ይላል።
ይሄ የራሱ ራሱ timing ሲሰራበት የተሰራበት procedure ነው ራሱ ይኸኛው ማለት ነው።
ስትሮክ እንዲፈጥር ማለት ነው።
ስትሮክ ማለት ነው። እሺ።
ስለዚህ ይሄ ባጭሩ እዚህ ጋር ያለው ምን ይባላል? ፒስተን ይባላል።
እቺ ፒስተን ነች።
O-ring ኦች አሉት።
አዎ፣ እዚህ ጋር oil ring ኦች አሉት። የላይኛው ሁለቶቹ ምንድን ናቸው? Compression ring እንላቸዋለን ማለት ነው። የላይኛው ማለት ነው።
ስረኛው Oil ring ናቸው።
ከታች ደግሞ oil ring የምንለው ማለት ነው። ናቸው።
ይህ ጥቅማቸው ምንድን ነው?
እሺ፣ እነዚህ የላይኞቹ ሁለቱ compression ring ኦች compression ወደ crankcase እንዳይወርድ ወይም ደግሞ leak እንዳያደርግ ወይም escape
Leak እንዳያረግ ማለት compressed የሆነው air leak እንዳያረግ።
Leak እንዳያደርግ የሚያደርግልን ነው። እነዚህ ይኖራል ማለት ነው። አንድ ይህ oil ring ደግሞ ወደ ከታች ከ crankcase የመጣው ዘይት በ splash ይመጣል። ወይም ደግሞ ወይም ደግሞ በ oil injector ያለው መኪኖች አሉ።
በ splash የመጣው
በ injector የመጡ እንትን ወደ combustion chamber እንዳይሄድ
Chamber ኣችን ውስጥ እንዳይገባ prevent የሚያደርጉ
የሚያደርግልን ይህ ring ነው። ተጨማሪ ሌላ ጥቅም አለው። ይህ seal ምንድነው? እንትን heat ን transfer ያደርጋል። Heat transfer ያደርጋል። የፒስተኑን ሙቀት ወደ block ኡ ያሳልፋል። እሺ፣ ይህ touch የሚያደርገው ማን ነው? ፒስተኑ ማን touch ያደርጋል? Ring ኡ ማለት ነው፣ ወይ ring ኦቹ ማለት ring ኡ ደግሞ ማን touch ያደርጋል?
ሲሊንደሩ።
ሲሊንደሩ። ሲሊንደር ደግሞ በማን cool ይደረጋል? በ cooling system ማለት ነው። ስለዚህ ሌላም ጥቅም አለው ማለት ነው። ብዙ አይነት ጥቅሞች አሉት። እነዚህ እንደ basic ነገሮች እናያቸዋለን ማለት ነው።
ስለዚህ ይችኛዋ ምንድነው ስሟ ለብቻዋ? ይችኛዋ?
እችኛው big end እንለዋለን ጠቅላላ ማለት ነው። ይሄኛው connecting rod cap ነው። ከፈታ ነው connecting rod cap እንለዋለን።
Connecting rod cap ወይም
እንለዋለን። ግን ጠቅላላ ግን ይሄ part big end ይባላል። አንድ ላይ connecting rod ነው። ግን እቺ part ትባላለች big end ትባላለች። ይሄ ደግሞ
ውስጥ ላይ ያለው bearing ምን አይነት type ነው?
እሱ ምን መሰለሽ?
እዚህ ጋር ማለት
ምን bearing መሰለኝ ነበር?
Journal bearing።
Journal bearing፣ አይ ሌላ ስም አለው የተለየ። ይሄ bearing journal bearing አለው ግን ሌላ ስም አለው። ይሄ bearing ራሱ እሱ ለጊዜው እንትን እንጂ ሌላ ስም አለው። ምክንያቱም ብዙ አለ። ለምሳሌ roller bearing አለ፣ ግን ሌላ ስም አላቸው። ለምሳሌ roller bearing፣ needle bearing፣ pilot bearing ውስጥ የሚመደብ bearing ስም አለው።
እዚህ ጋር ምንድን ነች?
ይሄ main journal ራሱ ነው። Main journal cap የምንለው ነው።
Main journal cap።
Main journal cap የምንለው ምንድን ነው? Main journal
Engine block ኡንና
crankshaft ኡ
Crankshaft ኡን የሚያገናኝልን part ነው ማለት ነው።
አዎ፣ የራሱ የሆነ ምን አለው? Torque አለው፣ ዲግሪ አለው። ከታሰረ በኋላ ምን አለ? ይታሰር እንደ based on engine ኑ ምን አለው?
Specification አለው ማለት ነው። ዝም ብላ አይደለም ታስረው።
አዎ፣ የራሱ specification አለው። እሱ ምናልባት በሌላ ወይ ስገት ልናየው እንችላለን። እሺ።
እሺ፣ ቅድም ሮታ የኛው injector ናችን። ቅድም እንደ መግቢያ ላይ እንዳወራነው Injector ናቸው።
Injector ናቸው።
ይህ ምንድነው? ከ injection pump የመጣውን high pressure fuel ን ወደ atomized የሆነ form ወደ ጉም ቀይሮ በ timing ኡ መሰረት inject የሚያደርግ፣ timing የሚጠብቀው የራሱ ሳይሆን ይሄ አይደለም።
ቀይሮ
Timing የሚጠብቀው ማነው? Injection pump ነው።
Injection Just atomize ማድረግ
ይሄኛው atomized form መቀየር ነው። ማድረግ ብቻ፣ ከዛ inject ማድረግ ነው ስራው ይሄ ማለት ነው። እሺ፣ ይሄኛው ምን አለ? Cylinder head ኡ ላይ የምናገኘው part ነው። እዚህ ጋር እዚች ጋር እና እዚህ አካባቢ የምናገኘው part
Intake manifold እና exhaust manifold።
አዎ። ስለዚህ intake manifold የምንለው ምንድነው? ከ intake system ወይም ደግሞ ከ air induction system አየር ተቀብሎ፣ ከ air induction system ወይ ደግሞ ከ air intake system አየር ሰብስቦ ተቀብሎ ለእያንዳንዱ ቤት የሚያስተላልፍልን part ማለት ነው። ካያችሁት ከ exhaust manifold ራሱ የጸዳ ይላል። እሺ፣ ካያችሁት ራሱ ማለት ነው። ጸዳ ብሎ የምናየው part ይሄ manifold intake manifold ነው።
Intake
ይሄ ደግሞ exhaust manifold ደግሞ ይሄ ደግሞ ተቃራኒ የተቃጠለውን ጭስ ሰብስቦ ወደ exhaust manifold በ pipe አድርጎ እንዲወጣ የሚያደርግልን part ሲሆን ብለን እንጠራዋለን። አጠር አጠር ባለው ማለት ነው። እሺ፣ እችኛው ደግሞ water pump ትባላለች። Water pump ነች።
Coolant pump።
Water pump የምንለው part እዚህ ጋር impeller ነው ያለው። እዚህ ጋር pulley፣ የራሱ pulley አለ። ከዛ በ belt drive የሚደረገው እዚህ ጋር አነስ ያለች pulley፣ እንደዚህ አይነት ሳይሆን ይሄ crankshaft pulley ነው።
በ belt drive።
ሌላ pulley አለች እዚህ ጋር ማለት ነው። ስለዚህ ያቺ pulley በ belt ከ crankshaft ጋር ይገናኝና እቺ ስትዞር ይታያችኋል። Impeller ሯ ትዞራለች። Which means ውሃውም ወይም coolant ኡ ምን አድርጎ ማለት ይቀዝፏል ማለት ነው።
ይቀዝፈዋል ማለት ነው።
ከዛ ከ water jacket ወደ ራዲያተር እንዲመጣ ያደርገዋል።
ወደ ራዲያተር።
ወይ ከራዲያተር ደግሞ ወደ system ኡ እንዲገባ ያደርገዋል።
System ኡ።
Water pump ብለን እንጠራታለን ማለት ነው። እሺ፣ ሁልጊዜ ካያችሁ ያስታውቃል። ዝገት ይኖራል እዚህ ጋር rust ይኖረዋል። አዎ። እሺ፣ ያ ማለት የ coolant ውሃ የተጠቀምን ያለ ነው ማለት ነው። እቺ ደግሞ ሁሌ የ crankshaft መጨረሻ የምናገኘው እቺኛው part ይታያችኋል። እዚህኛው part የምናገኘው part አለ፣ flywheel የምንጠራው part አላቸው። እነዚህ በትንሹ ቢያንስ ሶስት አይነት function ሊኖረው ይችላል፣ ወይም ደግሞ ተግባር። Flywheel የምንለው part የመጀመሪያው ምንድነው? የ engine ኑ balance ይጠብቃል። Balance ይጠብቀናል። ሁለት ደግሞ for starting purpose ይጠቅመናል። የ starter motor የሚጠቀሙ እዚህ ጋር ነው attach የሚደረገው። የዚህ ነው የ starter motor pinion gear ኡ እቺን ነክቶ ነው።
እሱ ጋር ነው attach።
እቺን አዞራት ማለት ይሄ ይዞራል ማለት፣ ያ ማለት ይሄ ዞረ ማለት ማን ዞረ ማለት ነው?
Crankshaft ዞረ ማለት ነው። ሞተር ተነሳ
Crankshaft ዞረ ማለት ደግሞ ሞተር ተነሳ ማለት ነው። ሌላ ደግሞ ለ power transfer ለማድረግ ወይም ደግሞ clutch assembly ለመግጠም ማለት ነው።
ሞተሩ ወደ transmission system
Transmit ለማድረግ ይህን clutch የምንገጥመው ምን ላይ ነው ማለት ነው?
Flywheel።
Flywheel ላይ። ስለዛ በትንሹ ሶስት ጥቅም አየን ማለት ነው። እቺ ምንድነች? Clutch disc ምነች part ነች።
ነች። ስለዚህ ፍሬን ሸራ የሚባለው
ፍሬን ሸራ በጣም የሚባለው ደግሞ pressure plate የምንለው Part ነው።
ይባላል ማለት ነው።
ስለዚህ ሁለቱ በሁለቱ መካከል አለች ዲስኳ፣ friction disc የምትባለዋ በሁለቱ መካከል በ flywheel እና በ pressure plate መካከል ያለችው ማለት ነው።
መካከል ነው ያለችው ማለት
ስለዛ እቺ ነች የምታልቀው። አብዛኛው ጊዜ የምታልቅ እቺ ነች። እቺ ታልቃለች። በሁለቱ መካከል ሳንድዊች የምትሆነው እቺ ነች፣ friction disc ነች ማለት ነው።
የምትቀየረው እሷ ናት። እንደ brake ማለት ነው።
እንደ brake ታገለግላለች። ያው በዚህ በኩል ማለት ነው። ይሄኛው እንደዚህ ነው part ኡ መታሰሪያ የ flywheel እንደዚህ የ pressure plate ኡ መታሰሪያ እዚሁ የሚታሰረው ማለት ነው። ግልጽ ነው። እንደዚህ አድርገን እናሰር።
ስለዚህ flywheel ኡ ላይ pressure plate ኡን ይታሰራል።
ይታሰራል ማለት ነው። ይታሰራል።
Engage and disengage ማድረግ ነው ዋና function ኡ።
ይሄ ነው ስራው። በቃ power disengage ማለት ከ engine የመጣውን power ወደ transmission እንዳይሄድ disengage ማድረግ ነው ማለት ነው። እሺ፣ ከዚህ በፊት ሶስተኛው ወደ engine part ስንሄድ ምን አለ? Crankcase የምንለው part ወደዚህ እንምጣ።
እዚህ ጋር crankcase አለ።
Crankcase የምንለው part ማለት ሶስተኛው የ engine main part ነው። ስለዚህ major part ኦች ላይ ሶስተኛው የ engine part ነው crankcase። ያ ማለት ዘይት መያዣው ቋት የምንለው part ይሄ ይባላል። Oil sump ይባላል።
Oil sump
ዘይት መያዣ ነው። ስለዚህ ውስጥ ምንድነው የምናገኘው? አንደኛው oil እናገኛለን። ሁለተኛው ደግሞ ምን አለ? እችኛው ማለት ነው።
Strainer።
እችኛው ምን ትባላለች? Strainer ትባላለች። Strainer ወይም ደግሞ ይሄም strainer ነው። ይሄ የሌላ መኪና ነው እንጂ ይሄም አንድ ናቸው፣ function ናቸው። ይሄም strainer ነው። የዛኛው ሞተር ሲሆን ይሄ ደግሞ የዚህኛው ነው ማለት ነው።
ያ እንደየሞተሩ ይለያያል።
ስለዛ የሚታሰረው እንደዚህ የሚታሰረው block ላይ ከታች አለ፣ crankshaft block አለ አይደል?
Crankshaft ከስር ማለት ነው።
ከታች የምናስረው ስለዚህ ይሄ ምንድነው?
Strainer ነው ጥቅሙ።
ጥረ ምንድነው? ይሄኛው ላርጅ ፓርቲክል ሪሙቭ ማድረግ ነው። Large particle ኦች ማለት ወደ system ኡ ተለቅ ያሉ ቆሻሾች አሉ አይደል?
ወደ system ኡ እንዳይገባ
እነሱን እንዳያልፍ እዚህ ጋር ምን ያደርጋል? Prevent ያደርጋል ማለት ነው። ትላልቅ ለምሳሌ sand ሊሆን ይችላል። ትላልቆች አሉ። ጥቃቅኖች ግን ያልፋሉ እዚህ ላይ።
Okay። ስለዚህ ጥቃቅኖችን ነው የሚጣሩት።
ይሄ ነው main oil filter የሚባለው፣ ይሄ ነው oil filter የሚባለው part ይሄ ነው የሚያጣራልን። ስለዚህ የሚያጣራልን
ከዚህ escape አድርገው ያለፉትን Oil filter
ይሄኛው ደግሞ ያጣራል ማለት ነው። እነዚህ large particle ኦች ማለት ነው።
Okay, large።
ለምሳሌ ቺፕስ ሊሆን ይችላል። ትላልቅ ነገሮችን እዚህ ጋር እንዳያልፍ ያደርገዋል። እዚህ ጋር ያስቀረዋል። እዚሁ sample እንዲቀር ያደርገዋል። አያልፍም ወደ system ኡ ማለት ነው።
System ኣችን ውስጥ አይገባም ማለት ነው። ከብዙ ከትንሹ
Enough።
Engine ይህን ይመስላል ማለት ነው።
እንጂ ማለት በጣም ብዙ ማውራት ይቻላል። ስለዚህ ብቻ እኮ አንድ ቀን ሊፈጅ ይችላል። በጣም ብዙ ነገር ማውራት ይቻላል። ስለዚህ ጉዳይ ብቻ፣ ስለ cylinder head ብቻ ብዙ ነገር ማውራት ይቻላል። ግን አሁን ግን
ትንሽ identify ለማድረግ
ብዙ ነገር ነው ያለው ማውራት የሚቻል ነገር።